በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ ልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምንሰነበታችሁ፣ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እነሆ የመሰጠት ሕይወት ምዕራፍ 7 ክፍል 19 ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። የመሰጠት ሕይወት ምዕራፍ 7 ክፍል 19 እነሆ። ስስታምና ግዴለሹ ቃየል ግን የሰጠውን ስጦታ በንፍግነት የተለወሰ ነበረና የአቤልን ክብር አላገኘም። ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 5። በመሰጠት ሕይወት መልካሙን መርጠው የሚሰጡ ሰዎች ይሰጣቸዋል። ያለ ጌታ ውብ ነገር ሁሉ የሚሰጣቸው የአቤል ደቀ መዛሙርት ናቸው። ይህንን የምናነብ ሁሉ ምንም ያህል ቃየሎች ምን ያህል አቤሎች እንደሆንን ልንመረምር ይገባል። ይህንን ምዕራፍ በቀጣዩ ታሪክ ምሳሌ እንቋጭ። አንድ ንጉሥ በአንድ ወቅት በትልቅ ብረት ድስት ሙሉ ገንፎ አሰራና ለገንፎ መመገቢያ የሰው ቁመት የሚያክል ረጅም ማንኪያዎችን አሰናዳ። ከዚያንም መኳንንቱ መሳፍንቱንና ሕዝቡን በሙሉ ጠርቶ የማንኪያውን ጫፍ ይዞ ገንፎውን ለሚመግበው ሰው ሹመት ሽልማት እንደሚሰጥ አወጀ። እንኳን ይህንን በሚያክል ረጅም ማንኪያዎች መጉረስ ይቅርና ከአንድ ክንድ እንኳን ካልታጠፈ መጉረስ አይቻልምና ሁሉም ሞክሮ የሚሳካለት ጠፋ። በመጨረሻም ያላቸውን በማካፈልና በመሰጣጣት ኑሮን የሚገፉ ሁለት የቆሎ ተማሪዎች ሊሞክሩ ቀረቡ። አንዱ ከገንፎው በአንዱ አቅጣጫ፣ ሌላኛው በተቃራኒው አቅጣጫ ሆነው ዚአከ ለዚአየ ያንተ ለእኔ የእኔን ለአንተ እንሰጣት ተባባሉ። አንዱ ገንፎ ዝቆ አጎረሰው፣ ሌላኛው እንዲሁ። በዚህ የተደሰቱት ንጉሱ ሹመት ሽልማት ለራሳቸው ብቻ ለመጉረስ ከመከሩት መሳፍንት ነገስታት በፍቅር ለተሰጣጡት የቆሎ ተማሪዎች ሰጡ። ምዕራፍ 8 የመሰጠት ሕይወት። ከክብራቸው ሲለካ ከአንዱ ኮከብ ይልቅ አንደኛው ካነሰ፣ በቸርነት ሚዛን ከሰጪው ሰው በላይ ተሰጪው ሰው ባሰ። ከመስጠት ወደ መሰጠት ማደግ። ሰው ካለው ነገር ላይ ሲሰጥ ግብሩን መስጠት እንለዋለን። ያለውን ሁሉ በባለቤትነት የሚመራ ማንነቱንም ለመስጠት ሲዘጋጅ ግን ግሩም መስጠት ይባላል። ለመስጠት የተዘጋጀ ሰው የእኔ የሚለው ነገር የለውም። እንኳን የኔ የሚለው ሊኖረው ይቅርና እሱ ራሱ የእግዚአብሔር እንደሆነ ያምናል ነውም። በመሰጠት ያልተለማመደ ሰው ግን መስጠት አይችልም። ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውንና እውቀታቸውን በመለገስ የመስጠት ሕይወትን የተለማመዱ ሰዎች ሕይወታቸው ለመስጠት የሚሰስቱ አይደሉም። ሕይወትን መስጠት ደግሞ መሰጠት ነው። ያለንን ስንሰጥ እኛ ሰጪዎች እንባላለን። የምንሰጠው ነገር ደግሞ ስጦታ ይባላል። ወደ መሰጠት ስናድግ ግን እኛ ራሳችን ሰጪዎች ብቻ ሳንሆን ስጦታዎች እንሆናለን። ሰማዕታት በቤተ ክርስቲያን በእጅጉ የሚከበሩት ለዚህ ነው። ፍቅራቸውም ያላቸውን ሀብት እስከ መስጠት ብቻ የተተረጎመ ሳይሆን እስከ መሰጠት ድረስ የዘለቀ ነው። ምንም እንኳን የቀድሞ ግብራቸው በክፉ የተሞላ ቢሆን እንኳን መሰጠታቸው ሁሉን መልካም ያደርገዋል። ሌላው ቀርቶ ሃይማኖት ያልነበራቸው ከሃዲያን ሆነው ቆይተው መጨረሻ ላይ በተሰበረ ልቦናቸው ቢመለሱና ስለ ሃይማኖታቸው ራሳቸውን አሳልፈው ቢሰጡ ደማቸው ጥምቀታቸው ይሆናል። መሰጠት ያልተጠመቀን እንኳን እንደተጠመቀ ዋጋ እንዲያገኝ ያደርገዋል። እንዲህ ስንል ግን ስለ ሃይማኖት ራሳቸውን የሰጡ ብቻ ማንሳታችን መሆኑን ልብ ማለት ተገቢ ነው። ጲላጦስ ሃይማኖት ያልነበረው ሮማዊ ነበረ። እንዲያውም በጌታ መሰቀል ውስጥ እጁ አለበት። ነገር ግን በአንድ ቅጽበት አምኖ ራሱን ለክርስቶስ አሳልፎ በመስጠቱ ወይም ሰማዕትነት በመቀበሉ የጻድቅ ዋጋ አገኘ። ሊጌኖስ እንዲሁም በቅዱስ ጊዮርጊስ የመሰጠት ዕለት የተመለሱ ከ3000 ክርስቲያኖች፣ በቅድስት ኢዮሊጣ በቅዱስ ቂርቆስ መሰጠት ሰማዕትነት የተመለሱ 11,000 ክርስቲያኖች የመሰጠትን ታላቅነት የሚያስረዱ ናቸው። አንድ ሰው ጊዜውን ሰጥቶ፣ እውቀቱን ሰጥቶ፣ ጉልበቱን ሰጥቶ ከሚሰብከው ይልቅ ሕይወቱን ሰጥቶ ወይም ተሰጥቶ የሚሰብከው ስብከት ምን ያህል ኃይል እንዳለው የሚያስረዱ ናቸው። በሚያዝያ 11 2007 ዓ.ም በሊቢያ በስደት ላይ ሳሉ በአይሲሲ በሰማዕትነት የተቀበሉትን ኢትዮጵያውያን የዚህ ክብር ባለቤቶች ናቸው። ከእነርሱ አስቀድመው በተመሳሳይ ሁኔታ የተሰዉትም ግብፃውያን እንዲሁ ናቸው። ክብራቸው ከመስጠት ይልቅ አንገታቸውን መስጠት የመረጡ ቅዱሳን ናቸው። ከኢትዮጵያውያን መካከል ያልተጠመቀ እንደነበረ በማህበራዊ ድረ አምባ ሲነገር ነበረ። ከግብፃውያኑ መካከል ግብፃዊና አማኝ ያልሆነ እንደነበር እንዲሁም ነገር ግን ለመሰጠት የተዘጋጁ ሰማዕታት ጽናት ሰበኳቸው። በቅጽበት ራሳቸውን ለመስጠት እንዲያዘጋጁ ሆኑ። ከሰማዕታቱ መካከል ያልተጠመቁ እንዳሉ ሁሉ ተጠምቀው ምግባር ሃይማኖት የሌላቸው እንደሚኖሩ ይታመናል። ነገር ግን መስጠት ይህ ሁሉ ይደመስሳል። የቅዱሳኑ የሊቢያን ሰማዕታት በረከት አይለየን፣ አሜን። ይህ መስጠት ይናፍቁ የነበሩ ቅዱሳን አባቶች እናቶች ዘመናቸው የሰማዕትነት ባይሆን እንኳን ሰማዕትነት ለማግኘት አጥብቀው ፈጣሪን ይለምናሉ። ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውንም እውቀታቸውንም ቢሰጡ ዓለም የሆነው ነገር ሁሉ ለዓለም ቢተዉ የመስጠት ፍላጎታቸው ካለመስጠት ሊረካ አልቻለምና ለመሰጠት ጸሎት አደረሱ። የለመኑትንም መልካም ነገር የማይነሳ አምላክ ጸሎታቸውን ሰምቶ ብዙዎቹን በመሰጠት ባረካቸው። አባ ሙሴ ጸሊም በገዳም አስቄጥስ ወንድሞቹ አብረው ሳሉ ተመለከቱ። በበሮቹም ገዳማውያንን ሊያጠፉ እየመጡ ነው፣ ተነሱና ሽሹ አላቸው። እርሱ ግን አባ አንተስ አትሸሽምን ሲሉ ጠየቁት። አባ ሙሴም እኔማ ይችን ቀን ለብዙ ዘመናት ስጠብቃት ኖሬያለሁ አላቸው። አብረውም የነበሩት ሰባት ወንድሞቹን የአባ ሙሴን ጽናት ሲያዩ ከመሸሽ ይልቅ እነርሱም ሕይወትን ለመስጠት ወሰኑ። ኢትዮጵያዊው አባ ሙሴ መስጠትን እነርሱን ሰበካቸው። በረበሮቹም በርበሮቹም መጥተው ሁሉንም አጠፉ። ከእነርሱም መካከል ግን ለመስጠት ዝግጁ ያልሆነ አንዱ ለሕይወት ስጋው በመሳሳት ሸሽቶ ተደብቆ ነበረና ሕይወታቸውንም ለሰጡት አክሊል ሲሰጣቸው ተመለከተ። ከየትኛውም ስጦታ በላይ እግዚአብሔር ደስ የሚያሰኘው ስጦታ ራስን መስጠት ነው። ለዚህ ነው ቅዱስ ጳውሎስ እንዲህ ሲል የመከረን፣ እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎት ነው። ሮሜ ምዕራፍ 12 ከቁጥር 1። መስጠት ደም አልባ ሰማዕትነት። በደም ሰማዕትነት ሳይቀበሉ ነገር ግን እንዲሁ በመሰጠት የከበሩ ሰማዕታት ዘእንበለ ደምም ብዙ ናቸው። እነዚህ ቅዱሳን በዘመናቸው ደምን የሚያፈስ ባለመኖሩ ብቻ ደማቸው ያልፈሰሰ ናቸው እንጂ በሰማዕትነት ዘመን ቢኖሩ ራሳቸውን ለመስጠት የሚሰስቱ አልነበሩም። ስለዚህ የሰማዕትነት ክብር ይቀናጃሉ። የይስሐቅ ታሪክ ለዚህ ትልቅ ምሳሌ ነው። አበ ብዙኃን አብርሃም ልጁን ለመስጠት ጻድቅ ልጁ ይስሐቅን ለእግዚአብሔር በመስዋዕትነት ለመስጠት ዝግጁ ነበረ። ይስሐቅም መስዋዕቱ እርሱ መሆኑን ሲያውቅ በንፍግነት ከመሮጥ ይልቅ ለሽማግሌ አባቱ እንዲህ ብታደርግ ይሻላል እያለ ስለመታረዱ ሐሳብ ሲያቀርብ ነበረ። ይህ ጽኑ ልቦናውን ያየ እግዚአብሔር በእርሱ ፋንታ የሚሰዋ በግ አዘጋጅቶ ለመስጠቱ ግን ታላቅ ክብር አደለው። ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 13። እመቤታችን ቅድስት ድንግል ማርያም የሰማዕትነትን ጨምሮ ጸጋ ሁሉ የተሰጣት ምልዕተ ጸጋ ነበረች። ለእግዚአብሔር የተሰጠችው ገና በ3 ዓመቷ ነው። ለተጠማ ውሻ ውሃ በምታጠጣበት ጊዜ ሴቶቹ ሲስቁባት፣ እርሷ ግን የአምላክ እናት በእርሷ ዘመን ኖራ አገልጋይ ለመሆን ተመኘች። ራሷ በአገልጋይነት ለመስጠት ልቦናዋ የተሰናዳ ነበረ። ሴቶቹ በአሽሙር ቢሆን አምላክ እናት እርሷ እንዳደረገችው በጫማዋ የተጠማን ውሻ እንደምታጠጣ መጠቆማቸው ወላዲተ አምላክ እኔ ሆንን እንዴ ብላ እንዳታስብ አላደረጋትም። ይህ የሚያሳየው ኢምንት ንፍግነት ሳይኖርባት ለመስጠት የተዘጋጀች መሆኗ ነው። ይህ ፍጹም መሰጠቷ ከሰማዕታት ሁሉ የበለጠ ሰማዕት፣ የሰማዕታት አክሊል እንደሆነች እንድትሆን አድርጓታል። ከቀዳሚ ሰማዕት ቅዱስ እስጢፋኖስ የበለጠ የሰማዕትነት ጸጋ ያላት ፍጹም ሰማዕት ነች። ምንም እንኳን እንደ ሐዋርያ ዓለምን ባትዞር በፍጹም መሰጠቷ ምክንያት ከሐዋርያት ትበልጣለች። እንደ እነርሱ በእያንዳንዱ ሰው ጉዳይ እየገባች በማስተማር፣ በመገሰጽ፣ በመምከርና ችግርን በመፍታት የሚታይ አገልግሎት ባትፈጽምም በማህበራዊ ግንኙነት ግን እርሷ የሚበልጥ ፍጡር የለም። ይህንንም አባ ቴዎድሮስ የተባሉ ኦርቶዶክሳዊ ሊቅ ሲያብራሩ የሚከተለውን ብለዋል። በሰው ልጅ ታሪክ ታላቁና እጅግ በጣም አስፈላጊው ማህበራዊ ስራ የተሰራው በወላዲተ አምላክ ነው። በኦርቶዶክስ ቤተ ክርስቲያን እንደምትጠራው ቲኦቶክስ በጥንታዊ ቤተ ክርስቲያን ምንም አይነት የኃላፊነት ቦታን አልወሰደችም፣ እንደ ሐዋርያ አላገለገለችም። ነገር ግን ራሷን ለሞትና ራሷን ለጽሞና እና ለጸሎት አስገዛች። የሆነው ሆኖ ታላቅ የኖላዊነት አገልግሎት አበረከተች። ሊቁ ጎርጎርዮስ ፓላማስ እንደተናገረው ከክርስቶስ ወደ ሰማይ ማረግ በኋላ ቲኦቶኮስ ወላዲተ አምላክ ለመላው ዓለም በመጸለይ በዓለም ዙሪያ የሚያሰብኩ ሐዋርያትን በመገሰጽ በትዕግስት በጽናት በብዙ ምናኔ ሕይወት ኖራለች። ለሐዋርያቱ ወላዲተ አምላክ ማለት ጸሎቷን በንቃት የሚያደምጡት፣ አርቆ አሳቢነቷ ለወንጌል መስበክ የምታደርገውን አስተዋጽኦ የሚቀበሏት የድጋፍ ምሰሶ ነች። ስለሆነችም በጸሎቷ ከሐዋርያት ጋር በምታደርገው ትብብር በታላቅ አስፈላጊነት የሐዋርያት ተልእኮ ስራ ረድታለች። ሆኖም ወላዲተ አምላክ ስራ በዚህ አገልግሎት ብቻ የሚወሰን አይደለም። ፓናጊን ቅድስተ ቅዱሳን በታሪክ እጅግ ታላቋ የሃይማኖት ሐዋርያት አገልጋይም ሆናለች። ይህም ራሷ በሚገባ በማዘጋጀቷና ለጸጋ አምላክነት ለሱታፌ አምላክ እርሷ በምታውቀው ሂደት በመብቃቷ ከሁሉ ይልቅ የተባረከች በመሆኗ በመጨረሻም ወልደ እግዚአብሔር ወይም የቃለ እግዚአብሔርን ለመውለድ በመብቃቷ ነው። ስጋዋን ከሥላሴ አካላት ለአንዱ ለስጋዌ ሰጠች። ስለዚህ በአንድ በኩል ወደ አርያ እግዚአብሔር መቅረብ የምንፈልግ ከሆነ መከተል የሚገባን መንገድ አሳየችኝ። በሌላ በኩል ለሕማማችን እጅግ በጣም ጽኑ ፈዋሽ መድኃኒት አቀረበችልን። ማለትም ዓለምን ሊያውቀው የሚችለው ለታላቁ ደስታ ምክንያት ሆነች። ስግው ቃል ክርስቶስ ወለደች። ይህ ሁሉ ክብር ለእርሷ የሆነ ከሁሉ ይልቅ በመሰጠቷ ነው። ስለዚህ ድንግል ከደናግላን ይልቅ ፍጹም ድንግል፣ ከእናቶች ይልቅ ፍጹም እናት፣ ከሰማዕታት ይልቅ ፍጹም ሰማዕት፣ ከሐዋርያት ይልቅ ፍጹም ሐዋርያ፣ ከአገልጋዮች ይልቅ ፍጹም አገልጋይ፣ ከሊቃውንት ይልቅ ፍጹም ሊቅ፣ ከአቃቢያነ እምነት ይልቅ ፍጽምት አቃቢተ እምነት፣ በአጠቃላይ ክርስቲያኖች ይልቅ ፍጽም ክርስቲያን ከቅድስተ ቅዱሳን ናት። ማጠቃለያ፣ አምላካችን እግዚአብሔር እኛን የምናስተውላቸው ነገሮች ጆሮ እስከ ተሰወሩብንና እስከ ማናስባቸው ነገሮች ድረስ የሰጠን ነገር ቢዘረዘር የሚያልቅ አይደለም። ሐዋርያት ያልተቀበልኸውስ ምን አለ? የተቀበልህ ከሆንህ ግን እንዳልተቀበልህ የምትመካ ስለምንድን ነው ሲል የጠየቀው ስለዚህ ነው። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 7። ይህ አለን የምንለው ነገር ሁሉ ከእርሱ መቀበላችን የሚገልጽ ነው። አለን የምንለው ይቅርና እኛ ራሳችን የእርሱ ነን። ሁሉን የሰጠን አምላክ ግን የሰጠንን ብቻ በማየት ይበቃችኋል አላለም። ቀድሞውኑ የተሰጠን ስጦታዎች እንዴት አክብረን እንደያዝን ማየት ተጨማሪ ስጦታ በመስጠት ያሳድገናል። ከእግዚአብሔር የተገኙ ስጦታዎች አክብሮ የሚይዝ ሰው ሰጪውን ያከበረ ነውና ተጨማሪ ክብር ስጦታ ይሰጠዋል። ተጨማሪ ክብር ስጦታ ይሰጠዋል። ስጦታው ያላከበረ ግን ሰጪውን አላከበረምና ያለውን ይነጠቃል። የተነጠቀው ስጦታውን ላከበረው ለሌላኛው ይሰጡበታል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 28። ተጨማሪ ጸጋ ለማግኘት ይበልጥ ስጦታ ለመቀበል ሰጪነትን ማዳበር ያስፈልጋል። ሰው ያለውን ሁሉ ለመስጠት የሚሳሳ መሆን የለበትም። በዓለም ላይ ያለው ሁሉ በመስጠት ለዓለም መመነን ይገባዋል። ክርስትና የምናኔ ሕይወት ነው። ሰው በቅድሚያ ከኃጢአት ይመንናል። ለኃጢአት የሞተ ኃጢአትንም በእርሱ ዘንድ የሞተ ይሆናል። በመቀጠልም ስጋ ወይም ዓለምን ከሆኑ ነገሮችን ይመንናል።
ያለው ስጋዊ ሀብት ሁሉ በመስጠት ለዓለም የሞተ ዓለምን በእርሱ ዘንድ የሞተች ትሆናለች። በመቀጠልም ከቀመራዊነት፣ ከስሌታዊ ምክንያታዊነት ከመሰሉ ነፍሰ ጠባያትን ይመንናል። መንፈሳዊነትን ከማስላት ይቆጠባል። በዚህ ጊዜ የስጋውን ሀብት ሰጠ ሳይሆን ራሱ ሰጠ እንለዋለን። መስጠትን የተለማመደ ሰው መስጠት አይከብደውም፣ መሰጠት አይከብደውም። የተሰጠ ሰው ደግሞ ፍጹም መንፈሳዊ አገልጋይ ነው። የሰው ልጅ ከመሰጠትና ከመስጠት ሕይወት ወጥቶ በንፍግነት እጽን በልቶ በምድር ላይ ካጣው ሞት ክርስቶስ ያዳነን በመሰጠትና በመስጠት ነው። መስጠት አቅቶን በንፍግነት ስንጠፋ እርሱ ተሰጥቶን አዳነን፣ አርያ ሆነን። ሐዋርያው እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ያለው ይህ ሕይወት እንድናዳብር ራሳችንን በመስጠት ባዶ እንድናደርግ ነው። ባዶ ስንሆን ግን ሁሉን ይሰጠናል። ክርስቶስ በመምሰል እመቤታችንን የሚያክል ፍጥረት የለም። እርሷ ሁሉን በመሰጠትንና በመስጠትን ከፍጡራን ሁሉ ፍጹም ነች። ፍጡራን ሆነው ለፍጡራን ከተሰጡ ስጦታዎች እርሷ የሚያክል የለም። ስለዚህ ከፍጡራን ከእርሷ በላይ ለመስጠትና ለመሰጠትንም ሕይወት ምሳሌ የሚሆን አናገኝም። በመሆኑም እርሷ አብነት አድርገን እንደ እርሷ የተሰጠንን ሁሉ በማክበር ደግሞም ካለስስት በመስጠትንና በመሰጠት እውነትን ፍቅርን እንያዝ። በነገር ሁሉ ወደ እርሱ ራስን ወደሚሆነው ወደ ክርስቶስ እንደግ። ኤፌሶን ምዕራፍ 4 ከቁጥር 15። የማያልቅበት ሰጪ አምላክ ጸጋና ክብር በመስጠት እንዲጠብቀን መልካም ፈቃዱ ይሁንልን። አነሳስቶ ላስጀመረን አነሳስቶ ያስጀመረን አስጀምሮ ያስፈጸመን የስጦታ ሁሉ ባለቤት እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። እነሆ የመሰጠት ሕይወት የተሰኘው መጽሐፍ ዲያቆን ህሊና በለጠ ዘኖተ ብርሃን የጻፈው አንብቤ ያቀረብኩላችሁ እኔ ዓለም አየለ ነበርኩኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በዚህ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት